በኢትዮጵያ የሕግ የበላይነትን በማስከበር በተለይም የሕዝብ የደህንነት ስጋትን ማስወገድ ይቻል ዘንድ የብሔራዊ የደህንነት ምክር ቤት በሰጠው አቅጣጫ መሰረት ወደ ተግባራዊ እንቅስቃሴ መገባቱ ይታወሳል። በዚህም በተለያዩ ክልሎች የፖለቲካ ፍላጎታቸውን መነሻ በማድረግ ታጥቀውና ተደራጅተው በህገወጥ መንገድ የተሰማሩ ጽንፈኛ ቡድኖችን ወደ ህጋዊ ስርዓት እንዲገቡ ለማስቻል ታሳቢ ያደረገ ዘመቻ ተጀምሯል። በአማራ ክልል ከአሸባሪው ህወሓት ጋር በነበረው የህልውና ዘመቻ ወቅት በርካታ የጦር መሳሪያ በህብረተሰቡ እጅ በመግባቱ ከሌሎች ገፊ ምክንያቶች ጋር ተዳምሮ አንዳንድ አካላት ህብረተሰቡ ላይ የደህንነት ስጋትን ፈጥረዋል። በዚህም ህብረተሰቡን ባሳተፈ መልኩ በክልሉ ሰላምና ደህንነትን ለማረጋገጥ እየተሰራ እንደሆነ ተነግሯል።
ዜጎች በሀብታቸው ላይ የማያዙበት፣ ጉልበተኛና የመንደር ጎረምሳ ራሱን አደራጅቶ ብር አላቸው የሚባሉ ሰዎችን በማፈን ጭምር እንደ ግብር የሚጠይቅበት ሁኔታ እንዳለ ተመልክተናል። ውስጣዊ ሰላማችንን በማጠናከር በዋነኛው ጠላታችን ላይ መዝመትና መስራት አለብን የሚል የጋራ መተማመን ተፈጥሮ እቅድ ወጥቶ ስራዎች ተጀምረዋል።
በተመሳሳይ በኦሮሚያ ክልል አሸባሪው ሸኔ ህብረተሰቡን ያማረረ ኢሰብአዊ ድርጊቶችን ሲፈጽም እንደነበር ተጠቁሟል።
የታጠቀ አሸባሪ የኦነግ ሸኔ ኃይል ለመናገር የሚዘገንን እጅግ ከባድ የሆነ ዘግናኝ ግፍና በደል በህብረተሰባችን ላይ ሲፈጸም ነው የነበረው። መንግስት በወሰነው ውሳኔ መሰረት በክልሉ ኮማንድ ፖስት ተቋቁሞ የተቀናጀ የፖለቲካና የጸጥታ ስራ ሲሰራ ነው የነበረው። በዚህ የተቀናጀ የፖለቲካና የጸጥታ ስራ ከፍተኛ የሆኑ ውጤቶች ተገኝተዋል።
በቤንሻንጉል ጉሙዝ ክልል በተለይም በመተከል ዞን ባሉ አካባቢዎች የነበረ የጸረ ሰላም ኃይሎችን እንቅስቃሴ ለመቆጣጠር በተወሰደ እርምጃ በክልሉ አንጻራዊ ሰላም እንደተገኘ የተነገረ ሲሆን፣ በሌሎች የክልሉ ዞኖች ያለን የጸጥታ ችግርን ለመፍታት እየተሰራ እንደሆነ ተገልጿል።
የጉሙዙ ማህበረሰብ የጸጥታ መዋቅሩ በመቀላቀል የአካባቢ ሚሊሻ ሆኖ በመደራጀት የራሱን መሳሪያ ይዞ ይሄ ጸረ ሰላም ኃይል እንደማይጠቅም በደንብ ተረድቶ በከፍተኛ ደረጃ ከጸጥታ መዋቅሩ ጋር ሆኖ የኦፕሬሽን ስራም እየተሰራበት ሁኔታዎች አሉ። መተከል በጣም ለውጥ አለ።
በየክልሎቹ የህግ የበላይነት ለማረጋገጥ እየተደረገ ያለው ዘመቻ አንጻራዊ ሰላምን ማረጋገጥ እንደተቻለ ተጠቁሟል።
መረጃው ጥርት ብሎ ችግር ፈጣሪዎቹ ብቻ እንዲያዙ፣ በተመጣጣኝ የኃይል እርምጃ ከሁሉ አስቀድሞ በውይይት እንዲፈታ፣ ወደ ሰላማዊ ሕይወት እንዲመለሱ፣ ወደ ሰላማዊ ሕይወት የማይመለሱትን ደግሞ በተመጣጣኝ እርምጃ ተገቢውን የሆነ የእርምት እንቅስቃሴ እየተካሄደ ነው ያለው። በዚህ ምክንያት ክልላችን በእጅጉ ወደ ተነጻጻሪ ሰላም መሸጋገር ጀምሯል።
በክልላችን ታጥቆ ሲንቀሳቀስ የነበረ የኦነግ ሸኔ ኃይል በሺዎች የተደመሰሰበት፣ በሺዎች የተማረከበት፣ በሺዎች እጅ የሰጠበትና ግማሹ እግሬ አውጪኝ ብሎ ወደ ኬንያና ወደ ምዕራብ የኦሮሚያ አካባቢዎች የሸሸበት ሁኔታ ነው ያለው።
በተለያዩ ቦታዎች ላይም የኦፕሬሽን ስራዎች ተሰርቶ በርካታ ጸረ ሰላም ኃይሎች እጃቸውን የሰጡበት ሁኔታ ነው ያለው። በርካታዎቹ ደግሞ እየተደመሰሱበት ሁኔታ ነው ያለውና እዚያ አካባቢ ያለው እጅግ በጣም አንጻራዊ ሰላም እየሰፈነ የመጣበት፣ ከጊዜ ወደ ጊዜ በጣም መሻሻሎች ያሉበት አካባቢ ነው ያለው። የተፈናቀሉ ወገኖቻችንም ወደ የቀያቸው የተመለሱበት፣ መደበኛ ስራቸውን የጀመሩበት ሁኔታ ነው ያለው።
በህገወጥ ቡድኖች እንቅስቃሴ ምክንያት በአንዳንድ አካባቢዎች ተቋርጠው የነበሩ የትምህርትና የመንግስታዊ አገልግሎቶችን ወደ ስራ ለማስገባት እየተሰራ ስለመሆኑም ተነግሯል።